እንደምን አላችሁ guys? በዚህች አጭር ቪዲዮ እንዴት vocal ኣችንን automate እንደምናደርግ ወይም ደግሞ automatically ድምፁን እንዲጨምርና እንዲቀንስ እንደምናስተካክል አብረን እናያለን። ከዚህ በፊት የሰራሁትን ፕሮጀክት ስንስማ vocal ኡ volume ላይ ያለውን ችግር አብረን እንመልከት።
ሉኛል የበደሌን ብዛት ጌታ ፍቅር ሸፍኖታል። ሐዘንም ሲያጠቃኝ ከጎኔ ቆመሃል።
እንደምትመለከቱት ሁለተኛው part ድምፁ volume ኡ ማለት ነው አነስ ያለ ደከም ያለ ይመስላል። ይሄ ከአቀዳድ ችግር ሊሆን ይችላል። መጀመሪያ vocalist ኡ ወይም ዘማሪው በጀመረበት የድምፅ መጠን ላይቀጥል ስለሚችል ማለት ነው። So ይህን ለማስተካከል አንዱ option እንደምታዩት እዚህ ጋር እየቆራረጡ vocal ኡን ከፍ ዝቅ ማድረግ ነው። ይሄ possibly የሚሰራ ቴክኒክ ነው። ግን ሌላ አማራጭ more professionally ነገሮችን ለማድረግ ደግሞ automation መጠቀም በጣም ያቀልልናል። ምክንያቱም እቺ ቆራርጦ መስራቱ ሊሰጠን የማይችለውን benefit automation ይሰጠናል። So ቆራርጦ መስራቱ ከሆነ level በታች ቁርጥ ብሎ እንዲወርድ ድምፁ ወይ ከፍ እንዲል ብቻ ሊያደርግ ይችላል። Automation ግን ብዙ አይነት gradual increase አለው። Gradual የሆነ decrease እንዲኖር ማድረግ እንችላለን። So ይሄን አይነት benefits provide ስለሚያደርግ automation መጠቀም በተወሰነ መልኩ ጥቅም አለው ማለት ነው። So ምን እናደርጋለን? Vocal ኡ transition የሚያደርግበት area ን መጀመሪያ select እናርግ። እዚህ ጋር በ bar select ስላደረኩኝ bar ኡ ላይ ብቻ እያረፈ ነው። በ beat select ላርገው፣ ልክ እዚሽ ጋር beat ላይ አረፍ እንዲል እናደርግና እቺ hover ሳረግ already እዚህ ጋር እንዳያችሁት የመረጥኳት setting track ኡን vocal track ኡን መረጥኩ። እዚሽ ጋር ወደታች ያለችውን ቀስት ልነካ ስል show or hide automation ይለኛል። Volume ነው ቀጥታ load ሳረገው የሚመጣው። ግን ከፈለግን volume ኡን ወደ mute፣ ከፈለግን ወደ panning ደግሞ more ብለን ለምሳሌ እዚህ ጋር ያሉት insert ኦች ጋር ብገባ autotune ኡን ራሱ either bypass ማድረግ፣ input type ኡን፣ key ውን፣ everything መቀየር እንድትችሉ ማድረግ ትችላላችሁ። Automate ማድረግ ትችላላችሁ። እነሱም በሌላ ቪዲዮ ልናይ እንችላለን። So አሁን እዚህ volume ላይ እንዳለን ተውና -7 ነው ሁሉም vocal የነበረው። እዚሽ ላይ ግን እንዲቀይር ስለምፈልግ click አደርገዋለሁ ማለት ነው። ልክ click ሳረገው አሁን አረፍ ብዬ ሊያው እዚሽ ጋር አንድ button ብቻ የመጣችልኝ እቺ -7 ላይ ነው ያረፈችው። 17 ላይ ነው ያረፈችው። ግን ቁጥሯ ትንሽ የተዛባ ነገር ስላለ መልሼ 17 ላይ 17ኛው ባር ላይ እንዲያርፍ፣ sorry፣ 17ኛው ባር ሆኖ ግን እችኛዋን የተዛባቸውን እንዲያስተካክልልኝ አረጋለሁ። ከዚያ በኋላ ድጋሚ ሁለተኛ button push አረገዋለሁ ማለት ነው። በ pen ኡ ስነካው ይመጣል። እዛው area ላይ እንዲያርፍ ስለምፈልግ ግን 17 ከ0 ላይ ብቻ እንዲያርፍ አረጋለሁ። ትንሽዬ I think overlap ስላረገ እንደዚህ ማድረግ እችላለሁ ማለት ነው። ወደ ኋላ አረኩት፣ ምክንያቱም the same ካረኩት overlap ያደርጋልና የማይሆን weird shape ይፈጥራል ማለት ነው። So በዚህ መልኩ እንደዚህ ካስተካከልኩት በኋላ የተወሰነ አሁን shift ማድረግ እችላለሁ። አሁን ሁለቱንም አብሬ select ካረኩ በኋላ የተወሰኑ area ዎች shift shift ባረግ በ beat ወይም በ quantization ያስተካክልልኛል ማለት ነው። Immediately before it አሁን transition አረገ ማለት ነው። ከፈለግኩ እዛው ላይ ማድረግ እችላለሁ ወይም ደግሞ almost አንድ የተወሰነ beat ወይም ደግሞ የተወሰነ የ quantization level ወደፊት ሊያደርግልኝ ይችላል። ስለዚህ መጀመሪያ ችኛዋን select ሳደርግ የታችኛው level ማለት ነው። የታችኛው level እዚህ value ዋ -7 ጋር ነው ያለው እንደምታዩት። የላይኛው ደግሞ ስትመለከቱ minus, I mean, 0.06 ላይ ነው። ስለዚህ በጣም ከፍ ስለሚል እሱ መጀመሪያ በ -5 ልስማውና ካልተስተካከለ ደግሞ ቀስ እያልኩ ከፍ ከፍ አድርገዋለሁ።
ሐዘንም ሲያጠቃ ፍቅር ሸፍኖ ሐዘንም ሲያጠቃ
Compare እያደረግን እንሰማዋለን። ትንሽ ተስተካክሏል፣ ግን ይቀረዋል። ስለዚህ ድጋሜ ችኛዋን የላይኛዋን button select እናደርግና ወይም የላይኛውን point ማለት ነው -5 የነበረው -4 አድርገን ወይም -3 አድርገን እናያለን። እስቲ እንየው። Loudest part ኡ ጋር compare
ጌታ ፍቅር ሸፍኖታል። ሐዘንም ሲያጠቃኝ ከጎኔ ቆመሃል። ይከታተሉኛል የበደሌን ብዛት።
I think በ -2 ማየት የምንችል ይመስለኛል።
ጌታ ፍቅር ሸፍኖታል። ሐዘንም ሲያጠቃኝ ከጎኔ ቆመሃል።
Almost አሁን similar መሰለ ማለት ነው። እንደምታዩት እስከዚህ ድረስ ያለው እዚሽ ጋር ባለችው በ -7 ይሄድና ከዛን እዚህ ጋር ስንመጣ ወደ -2 ከፍ ይላል ማለት ነው። ድጋሜ ለመመልከት ያህል ሁለቱንም select ሳላደርግ ተውና እዚህ ጋር ያለውን volume መመልከት እንችላለን። -7 ነበረ።
ፍቅር ሸፍኖታል ሐዘንም ሲያ
ልክ እዚህ ጋር ሲደርስ transition ያደርጋል ወደ -2። እንደምታዩት ወደ -2 ተቀየረ። Problem is አሁን ከፍ እንዲሁ አድርጌ ከተውኩት ይህንን part ከፍ አድርጎ ይቀጥል።
ኦ ተመስገን።
ስለዚህ ይሄ እንደምታዩት ክሊፕ ራሱ ሊያደርግ ይችላል። ስለዚህ ወደ ነበረበት ልመልሰው እፈልጋለሁ ማለት ነው። እዚሽ ጋር መጣለሁ። ከፈለኩኝ አንድ beat ም ወደዚች፣ አንድ beat ባይሆንም ያው ከዛም በላይ፣ actually አንድ beat የሚሆነው I think አንድ beat ወደዚህ ወደፊት አመጣውና ድጋሜ select አደርጋለሁ። ስጫነው፣ sorry፣ ድጋሜ ሁለተኛም select አደርጋለሁ ማለት ነው። I think ብዙ ነገር ነው የነካሁት እዚህ ጋር። እሺ፣ ሁለት ብቻ እንዲቀር ለማድረግ እጫናለሁ ማለት ነው። So ተሽቀዳድሞ እንዲሆኑ ማድረግ እንችላለን እዚሽ ጋር። እሺ፣ እንደዚህ ካረግን በኋላ ይሄኛው የምናደርገው ምንድን ነው? ከዚህ ጋር እኩል መሆን አለበት። እሺ፣ ስለዚህ -2 የነበረውን እዚህ ጋም -1.86 ሆነ ማለት ከፍ እያለ ነው even የሚመጣው። እንደዛ እንዲሆን አንፈልግም። Flat line ቀጥ ያለ እንዲሆን ስለምንፈልግ -2 ጋር እናደርገዋለን። ከዚያ በኋላ እዚሽ ጋርም ወደ -7 እንመልሰዋለን የነበረው volume ጋር ማለት ነው። በዚሁ ልክ ይቀጥላል ማለት ነው። አሁንም እዚሽ ጋር ብትመለከቱ፣ እቺን ብትመለከቱ እዚህ ጋር ስናረጋት -7 ነበረ። ልክ እዚህ ጋር ስንመጣ -2 ይሆናል። እዚህ ጋርም still -2 ነው። ልክ እዚህ ጋር transition ሲያደርግ -7 ሆነ ማለት ነው። እስቲ እንስማው።
አበርትተኸኛል። ኦ ተመስገን፣ ኦ ተመስገን።
Okay፣ በዚህ መልኩ ይህንን vocal ኣችንን automate፣ volume ኡን automate ማድረግ እንችላለን። ለጊዜው በዚህች አጭር ቪዲዮ volume ላይ focus ለማድረግ አሰብኩኝ እንጂ you can automate anything in Cubase or ሌሎቹ DAW ወይም ሶፍትዌሮች ላይ ማለት ነው፣ ወይም ደግሞ music software ኦቹ ላይ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።